ሰላም ጤና ይስጥልን። በያላችሁበት ሆናችሁ በኢትዮጵያዊነት ማዕቀፍ ላይ እየሰራ ከሚገኘው መሀል ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን እነሆ። በአማራ ክልል ሰላም ካውንስል የሰሜን ጎጃም ዞን የሰላም ካውንስል መሪ የነበሩት መላከ ምሕረት በታጣቂዎች መታረዳቸው ተሰማ። በትግራይ ምስራቃዊ ዞን በጣለው ነጎድጓዳማ ዝናብ ምክንያት ከሰማይ መብረቅ ወርዶ የሁለት ሰዎችን ሕይወት አጠፋ። የኢትዮ ኤርትራ ጦርነት ከተጀመረ እንደ ሩሲያ ዩክሬን ጦርነት ወደ ግዛት ልውውጥ መሄዱ የማይቀር ነው ሲሉ አንጋፋው ፖለቲከኛ አቶ በረከት ስምኦን ገለጹ። ከውጭ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሶስት የጦር መርከቦችን ወደ ደቡብ አሜሪካዋ ሀገር ቬኔዙዌላ እንዲጓጓዙ ማዘዛቸው ተመላከተ። ክቡራን ተመልካቾቻችን፣ እስከ ዜናው ፍጻሜ ድረስ አብራችሁን ከሆናችሁ እነዚህንና ሌሎች ለዕለቱ የተመረጡ ዜናዎችን የምታዳምጡ ይሆናል። ካፍታ ቆይታ በኋላ ስንመለስ በቀጥታ ወደ መረጃዎቹ የምናልፍ ይሆናል። እስከዚያው ሚዲያችንን subscribe፣ ዜናውን like ና share በማድረግ አጋር መሆናችሁን አይዘንጉ። ሚዲያችን የኢትዮጵያን ከፍታ አብዝቶ ይመኛል። ኢትዮጵያ በልጆቿ ጥረት ሁሌም አሸናፊ ትሆናለች። ሰላምና እርቅ ለማውረድ አባታዊ ኃላፊነታቸውን በመወጣት ላይ የነበሩት አባት በታጣቂዎች መገደላቸውን የአማራ ክልል ሰላም ካውንስል ገለጸ። በአማራ ክልል ሰላም ካውንስል የሰሜን ጎጃም ዞን የሰላም ካውንስል መሪ የነበሩት መላከ ምሕረት ነቃ ጥበብ ገነት በክልሉ የተፈጠረውን የሰላም እጦት በእርቅ እንዲፈታ ሲሰሩ እንደነበረ ካውንስሉ ገልጿል። ችግሮች በሰላም እንዲፈቱም በህዝባዊ ስብሰባዎችና በሰላም ጉባኤዎች ላይ ሲያስተምሩም ነበር ተብሏል። መላከ ምሕረት ነቃ ጥበብ የታጠቁ ኃይሎች ከመንግስት ጋር እንዲወያዩ፣ ሰላም እንዲሰፍንና የክልሉ ህዝብ ስቃይም እንዲያበቃ ሲማጸኑ መቆየታቸውን ካውንስሉ በመግለጫው አንስቷል። ይሁን እንጂ ይህንን የሰላም ዓላማ የሚጻረሩ አካላት ሐምሌ 1 2017 ዓ.ም ምሽት ላይ እኚህ አባት ከሚያገለግሉበት ቤተክርስቲያን ቅጥር ግቢ ውስጥ ታጥቀው በመግባት አፍነው ወስዷቸዋል። ክብራቸውን በማይመጥን መልኩ ደሃና ማርያም ወደ ተባለው የታጣቂዎች ምሽግን በመውሰድ ለስቃይ ሲዳርጓቸው መቆየታቸውንና አንገታቸው ታርዶ መገኘቱን ካውንስሉ ገልጿል። መላከ ሰላም ነቃ ጥበብ ገነት በአድባራትና ገዳማት ለ17 ዓመታት ያገለገሉ መንፈሳዊ አባት ስለ ሀገርና ስለ ሕዝባቸው ወቅታዊ ችግርን መፍትሄ ለመፈለግ የበኩላቸውን ጥረት የሚያደርጉ ነበሩ ሲል ካውንስሉ ገልጿል። የእኚህ አባት ግድያ ካውንስሉን ሰላም ለማስፈን ከሚሰራው ዓላማ ለአፍታም እንኳን ወደ ኋላ እንደማያደርገው አስታውቋል። ነሐሴ 16 2017 ዓ.ም ደቡብ አቸፈር ዱርበቴ ከተማ በሚገኘው የሟች መኖሪያ ቤት በመገኘት የምስለ ቀብር ስነ ስርዓት እንደሚካሄድም ተገልጿል። ዘገባው የአሚኮ ነው። የኢትዮ ኤርትራ ጦርነት ከተጀመረ እንደ ሩሲያ ዩክሬን ጦርነት ወደ ግዛት ልውውጥ መሄዱ የማይቀር ነው ሲሉ አንጋፋው ፖለቲከኛ አቶ በረከት ስምኦን ገለጹ። አቶ በረከት ስምኦን መቀመጫውን አሜሪካን ሀገር ካደረገው ኢትዮ ሪቪው ጋር ባደረጉት ውይይት ላይ በኢትዮ ኤርትራ ጉዳይ ላይና በህወሓት ቤት ስለተፈጠረው ሽኩቻ ማብራሪያ መስጠታቸው ተሰምቷል። በዚህ ማብራሪያ ላይ አቶ በረከት ኢትዮጵያና ኤርትራ ወደ ጦርነት የሚገቡ ከሆነ እንደ ከዚህ ቀደሙ አስመራ ደርሶ የሚመለስ ጦር የለም ያሉ ሲሆን የኤርትራ ሉዓላዊነት ጉዳይም ሊያበቃለት ይችላል ማለታቸውም ተነግሯል። በተጨማሪም ሁለቱ ሀገራት ወደ ጦርነት ካመሩ ኤርትራ አሰብን ማጣቷ የማይቀር ጉዳይ ነው ያሉት ፖለቲከኛው አቶ በረከት ስምኦን ጦርነቱ ከመጀመሩ በፊት የሻዕቢያ ስርዓት ከተገረሰሰ በኋላ በኤርትራ ሊፈጠር የሚችለውን ነገር ማሰላሰሉ አስፈላጊ ነገር ነው ብለዋል። ፖለቲከኛውም አክሎ በህወሓትና በኤርትራ በኩል የተፈጠረውን ግንኙነት ሲናገሩ ህወሓት ጨንቆታል፣ በሁሉም በኩል መዘጋት የለብንም ከሚል ስጋት የፈጠረው ግንኙነት እንደሆነ ማሰብ አለብን ካሉ በኋላ የህወሓት አመራሮች የዘነጉት ነገር ቢኖር ኢሳያስ አፈወርቂ በዓለም ደረጃ የተጠሉ መሪ መሆናቸውን ነው ብለዋል። አቶ በረከት ህወሓቶች ከኢሳያስ ጋር የፈጠሩት ግንኙነት ከብቸኝነት ይሻለኛል የሚል አይነት ቢሆንም በዚህ ግንኙነት የሚያተርፉት ሳይሆን የሚከስሩበት መንገድ ሰፊ እንደሆነም አንስተዋል። ህወሓት ከዚህ በኋላ ልታደስ ቢልም የመታደስ ጊዜው ያለፈ መስሎ ነው የሚታየኝ ያሉት አቶ በረከት ስምኦን የቀድሞውን ጠቅላይ ሚኒስትር ኃይለማርያም ደሳለኝንም በጥሩ ጅማሮና ማበብ ላይ የነበረውን የደቡብ ፖለቲካ እንዲፈርስ አድርጎታል ሲሉ ወቅሰዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ጊዜ አንስቶ ካላቸው የሥራ ጊዜ አጣበው አራት መጽሐፎችን ለትውልድ አበርክተዋል።
ጠቅላይ ሚኒስቴሩ መደመር፣ የመደመር መንገድ፣ የመደመር ትውልድ ሲሉ በሰየሟቸው ሶስት መጽሐፎች ላይ አጠቃላይ የመደመር ፍልስፍናን ለኢትዮጵያውያንና ለዓለም አቀፍ ተደራሲያን ማቅረባቸው አይዘነጋም። በትናንትናው ዕለት ደግሞ የእነዚህ መጽሐፎች ቀጣይ ክፍል የሆነውን የመደመር መንግስት የሚለውን መጽሐፋቸውን አጠናቀው ለተደራሲያን ማቅረብ ችለዋል። የዚህን መጽሐፍ መጠናቀቅ አስመልክቶ ከፋና ብሮድካስት ጋር በነበራቸው ቆይታ ላይ ስለ ቀይ ባህር የተናገሩ ሲሆን፣ የእኛ መንግስት ስለ ቀይ ባህር ማንሳት የጀመረው አሁን አይደለም፣ የመደመር መንገድን በጻፍንበት ወቅትም በሰፊው ዳሰሳ አድርገንበታል ብለዋል። ጠቅላይ ሚኒስቴሩ የቀይ ባህር ጉዳይ የማይቀርና ኢትዮጵያ የምታሳካው እንደሆነም ገልጸዋል። ይህንን በተመለከተ የተዘጋጀ ቪዲዮ አለ። እሱን ተከታትለን እንመለሳለን።
የቀይ ባህር ጉዳይ ሰዎች አሁን ሰሞኑ የተነሳ ጉዳይ አድርገው ያነሳሉ። ትውልድ ላይ ግን ያው ራሱን የቻለ በዝርዝር የተቀመጠ ሀሳብ ነው። አስፈላጊነቱም ከቀይ ባህር ተሻግሮ ያሉ ወንድምና እህቶቻችን ጋር ስለሚኖረው ዝምድናም እንደዚሁ በዝርዝር ያነሳል። በድምሩ የበለጸገች ኢትዮጵያን ለመገንባት ከትውልዱ ምን ይጠበቃል? ምን የቤት ስራ አለበት? ምን ቢከውን ነው የበለጸገች፣ የተሻለች፣ የላቀች ኢትዮጵያን መፍጠር የሚችለው የሚለውን ሀሳብ የመደመር ትውልድ በዝርዝር ይዳስሳል።
የአማራ ሕዝብ ከክልሉ አስተዳደሮች ጋር ባደረገው ውይይት ፋኖን እኛ ደብቀነው ነው እንጂ ብናጋልጠው ኖሮ ይህ ሁሉ መከራ አያወርድብንም ሲሉ ገለጹ። የማህበረሰቡን ሀሳብ ተከታትለን እንመለሳለን።
አፍነን ይዘን ነው እንጂ የትም አይደርስም ነበር። ማታ ስንቅ እያቀበልን ነው እንጂ የትም አይደርስም ነበር። ስለዚህ እነዚህ ሰዎች መጎተት ለመንግስት ምኑም አይደለም፣ ለእነሱ ህይወት ግን መታደግ ነው። ልጆቻችን ከሞት እናድናቸው።
ፍንዳታ ጦርነት ይበቃናል፣ ይበቃናል። ለውጥ አላገኘንም። የወንድም ማጣት ለውጥ ነው ያገኘነው።
እንጀራውን እየበላ የታጠቀውን ኃይል ብቻ አጋፍቶ እያለቀ እየተላለቀ እዚህ ኩኖ አይዞህ በለው የሚል ሞልቷል። እኔም ከሆንኩ አንዱ አንተ አይደለህ በሉኝ። እዚህ ላይ አዎ እናጋልጥ፣ እኔም ልጋለጥ ካለሁ።
ኩሩና መመኪያችን መከላከያ ሰራዊታችን እንደተባለው ደንበር ጠባቂ ነው። ደንበር ጠባቂ ነው። ከመሃላችን በተፈጠረው ችግር ምክንያት መንደር ድረስ ወርዶ እየተሰቃየ ነው።
በትግራይ ክልል በህወሓት ላይ እየደረሰ ያለው ጫና ከዕለት ወደ ዕለት እየተበራከተ ይገኛል። ከሰሞኑን በራያና በማይጨው በዚህ ቡድን ላይ ነዋሪዎች ተቃውሞ ማሰማታቸው ይታወሳል። አሁን ደግሞ በትግረኛ ዘፈን የምትታወቀው ድምፃዊት አርቲስት ሰብለ ካህሳይ መላ የራያ አዘቦ ህዝብ በጥይት እየተገደለና ወጣቱ እየቆሰለ የማቀርበው ኮንሰርት የለም ማለቷ ተሰምቷል። ድምፃዊቷ የነበራትን የአሸንዳ ኮንሰርት የሰረዘችበት ዋነኛ ነገር ስታስረዳ ለማይረባ የገንዘብ ጥቅም ብዬ በህወሓት እየተገደሉ ካሉ ህዝቦች ጋር አልቀያየምም በማለቷ እንደሆነ ምንጮቻችን ገልጸውልናል። አርቲስቷ የአሸንዳን በዓል አስመልክቶ በመቀለ ከተማ በሚካሄደው ዝግጅት ላይ ኮንሰርት ልታቀርብ እንደነበር ይታወሳል። የአሜሪካን የህግ መወሰኛ ምክር ቤት አባል የሆኑት ሴናተር ቴድ ክሩዝ የትራምፕ አስተዳደር ለሶማሌላንድ የሀገርነት እውቅና እንዲሰጥ በደብዳቤ መጠየቃቸው ይታወሳል። እኚህ ሴናተር አሁን ደግሞ ቻይና የአሜሪካን አጋርና የዲሞክራሲ አቀንቃኝ በሆኑት ታይዋንና ሶማሌላንድ ላይ ከፍተኛ ጫና እያሳደረች እንደሆነ በመግለጽ አሜሪካን ከአጋሮቿ ጎን እንድትቆም በመጥቀስ በድጋሜ ለሶማሌላንድ የሀገርነት እውቅና መስጠት ይገባል ሲሉ ተናግረዋል። የሶማሌላንድ ሀገር መሆን በዋነኝነት የሚጠቅመው ኢትዮጵያን እንደሆነ መዘንጋት የለበትም። በትግራይ ክልል ምስራቃዊ ዞን ክልተ አውላሎ ወረዳ ታህታይ አድቅሳንድድ ቀበሌ ምጽቆ በተባለ ልዩ ቦታ ነጎድጓድ ቀላቅሎ በጣለው ኃይለኛ ዝናብ ምክንያት መብረቅ መውረዱን ቲክቫህ ኢትዮጵያ ገልጿል። በዚህ ነጎድጓዳማ ዝናብ አማካኝነት የወደቀው መብረቅ በአካባቢው በእረኝነት ስራ ላይ በነበሩ የ13ና የ19 ዓመት ዕድሜ ያላቸው ሁለት ወንዶች ላይ በመውደቅ ሕይወታቸው ወዲያውኑ እንደጠፋ ተነግሯል። ከዚህም ባሻገር መብረቁ በአካባቢው ባለ ሰፊ ዋሻ ላይ ተጠልለው በነበሩ 21 እንስሳቶች ላይ ጉዳት እንዳደረሰ ታውቋል። ከዚህ አደጋ ጋር በተያያዘ ሰዎች እንዴት ከመብረቅ አደጋ ራሳቸውን መጠበቅ አለባቸው የሚለውን ጉዳይ የዘርፉ ተመራማሪ የሆኑት ፕሮፌሰር ታደሰ ተረፈ በአንድ ወቅት ለኢቢሲ በሰጡት ማብራሪያ ላይ በዝናብ ወቅት የቤት በርና መስኮትን መዝጋት፣ ከከፍታ ቦታ መራቅ፣ በመኪና ውስጥ ከሆኑ ዘግቶ መቀመጥ እንዲሁም ሜዳ ላይ ለብቻ መገኘት የለባችሁም ማለታቸው አይዘነጋም። ተመራማሪውም አክለው መብረቅ ወደ ኤሌክትሪክ ገመድ ገብቶ ተጨማሪ የኤሌክትሪክ ፍሰት በመጨመር የኤሌክትሮኒክስ ዕቃዎችን ሊያቃጥል ስለሚችል ሬጉሌተሮችን መጠቀም ወይም በመብረቅ ሰዓት ሶኬቶችን መንቀል አለባችሁ ብለዋል። በሌላ በኩል ሕንፃዎች እንዳይመቱ አናታቸው ላይ የብረት ገመድ ተዘርግቶ አንዱን ጫፍ ወደ መሬት በመቅበር መከላከል ይቻላል ሲሉ ፕሮፌሰሩ ተደምጠዋል።
ራሱን የአፋር ህዝባዊ ነጻነት ግንባር በሚል ስያሜ ሰይሞ ወደ ሻዕቢያ የኮበለለው የአፋር ህዝባዊ ነጻነት ግንባር ምክትል ሊቀመንበር አቶ መሐመድ ደረሳ ሁሞ የሻዕቢያን አገዛዝና ውሳኔ አልቀበልም በማለት ወደ አፋር ተመለሱ። የቀድሞ የአፋር ክልል ከፍተኛ አመራር የነበሩት አቶ ኢብራሂም ኡስማን፣ ምክትል ሊቀመንበር የነበሩት አቶ መሐመድ ደረሳ የሻዕቢያ አገዛዝ የአፋር ታሪካዊ ጠላት እንደሆነ በመግለጽ አገዛዙ እንኳን እኛን ራሱን የሚሸከምበት ትከሻ የለውም ሲሉ ገልጸዋል። ከኤርትራ ሻዕቢያ ወደ ሀገራቸው ኢትዮጵያ የተመለሱት አቶ መሐመድ ደረሳ የሻዕቢያው መንግስት በቀይ ባህር አፋር ህዝብ ላይ ያደረሰው በደል ሳይበቃው የአፋር ህዝብ ነጻነት ግንባርና የቀይ ባህር አፋሮችን በኢትዮጵያና በአፋር ወንድማማቾች ላይ ጦርነት እንዲከፈቱ በማድረግ ህዝቡን ለከፋ እልቂት ለመዳረግ እያሴረ መሆኑን በመረዳታቸው መሆኑን ተናግረዋል። እኛ ወደ ጫካ የገባነው የተሻለ ነገር እንፈጥራለን በሚል በተሳሳተ ግንዛቤ ተታለን እንጂ የገዛ ወንድሞቻችንን መልሰን ለመውጋት ባለመሆኑ የሻዕቢያን የጥፋት ሴራ ተገንዝበን ወደ ሀገራችን ተመልሰናል በማለት የተናገሩት አቶ መሐመድ ደረሳ ሁሞ ብዙ ወንድሞቻችን የሚመለሱበት መንገድን እየፈለጉ ነው በማለት ተናግረዋል። በሻዕቢያና በኢብራሂም ኡስማን የተታለሉት ወንድሞቻችን በሰላም ወደ ሀገራቸው እንዲመለሱ አቶ መሐመድ ደረሳ ጥሪ አቅርበዋል። የአዲስ አበባ ከተማ የግንባታ ፈቃድና ቁጥጥር ባለስልጣን ለ30 አቅመ ደካማ አባወራዎች የቤት ግንባታ አስጀመረ። በአቃቂ ቃሊቲ ክፍለ ከተማ ወረዳ 08 በዘንድሮ የክረምት በጎ ፍቃድ አገልግሎት ለ30 አቅመ ደካማ አባወራዎች በ3 ወራት የሚጠናቀቅ ባለ አራት ወለል ህንፃ ገንብቶ እንደሚያስረክብ የአዲስ አበባ ከተማ የግንባታና ፈቃድ ቁጥጥር ባለስልጣን ዋና ዳይሬክተር ህይወት ሳሙኤል ተናግረዋል። ባለስልጣኑ ከኢትዮጵያ ሪል ስቴት አልሚዎች ማህበርና ከኢትዮጵያ ስራ ተቋራጭ ማህበር ጋር በመሆን ህንፃውን እንደሚገነባ ገልጸዋል። ባለ አራት ወለል ህንፃው ከ60 ሚሊዮን ብር በላይ ለግንባታ ወጪ ይደረግበታል ተብሏል። የትምህርት ሚኒስቴር ለትውልድ መርሃ ግብር በትምህርት ዘርፍ የነበረውን የፋይናንስ ክፍተት በመሙላት ትልቅ አስተዋጽኦ እያበረከተ መሆኑን የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ገለጹ። የአጠቃላይ የትምህርት ልማት ዘርፍ ሀገር አቀፍ የምክክር መድረክ በሐዋሳ ከተማ እየተካሄደ ነው። በኢትዮጵያ የትምህርት ጥራት ለማስጠበቅ የተጀመረው ሰፊ ንቅናቄን ተከትሎ የሚያስፈልገውን ፋይናንስ በትምህርትና ለትውልድ ንቅናቄ ለመሙላት እየተሰራ ነው ብለዋል። በመረጃ አያያዝ ላይ ያለውን ክፍተት ለማረም በ2018 የትምህርት ዘመን በአጠቃላይ የትምህርት ልማት ዘርፍ ዲጂታል የመረጃ አያያዝ ተግባራዊ እንደሚደረግ ተገልጿል። የትምህርት ቤት ምገባ በትምህርቱ ዘርፉ ላይ ከፍተኛ ውጤት እንዲመጣ እያደረገ በመሆኑ በገጠሩ የአገሪቱ አካባቢዎችም ተጠናክሮ ሊቀጥል እንደሚገባ ሚኒስቴሩ አሳስቧል። ለ2018 የትምህርት ዘመን የሚያስፈልጉ የትምህርት ግብዓቶችን ለማሟላት ከወዲሁ ሰፊ ዝግጅት እየተደረገ መሆኑን ተጠቁሟል። ውድ ተመልካቾቻችን፣ ይህ ዜና እየተላለፈላችሁ የሚገኘው ከመሃል ሚዲያ ነው። አሁን በቀጥታ ወደ ውጭ ዜናዎች የምናልፍ ይሆናል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሶስት የጦር መርከቦችን ወደ ደቡብ አሜሪካኑ ሀገር ቬኔዙዌላ እንዲጓጓዝ ማዘዛቸው ተመላክቷል። ፕሬዚዳንቱ በቬኔዙዌላ ያለውን የከፍተኛ የአደንዛዥ እጽ ዝውውር ለመግታት በማለም ይህንን ውሳኔ መወሰናቸው ተገልጿል። አሜሪካን የቬኔዙዌላን ፕሬዚዳንት ኒኮላስ ማዱሮንን በአደንዛዥ እጽ ዝውውር የምትከሳቸው ሲሆን መሪውን ለመያዝ ለሚያግዛት እሰጣለሁ ያለችውን በእጥፍ አሳድጋ 50 ሚሊዮን ዶላር ማድረጓ ይታወሳል። ሶስቱ የአሜሪካን የጦር መርከቦች 4500 የአሜሪካን ወታደሮችን ይዘው ወደ ቬኔዙዌላ ዳርቻ እየተጓዙ መሆኑንና በሚመጣው እሁድ እንደሚደርሱ ስማቸው ያልተጠቀሰ ለጉዳዩ ቅርበት ያላቸው ባለስልጣን መግለጻቸውን ሮይተርስና ኤኤፍፒ ዘግቧል። የጦር መርከቦቹ ጉዞ በቬኔዙዌላ ያሉ የአደንዛዥ እጽ ቡድኖችን በአሜሪካዊ ብሔራዊ ደህንነት ስጋት ላይ ምላሽ ለመስጠት ያለመ መሆኑንም ተጠቁሟል። የቬኔዙዌላ ፕሬዚዳንት ማዱሮ ለአሜሪካን ስጋት በሚሊዮን የሚቆጠሩ ሚሊሻዎችን በሀገሪቱ እንደሚሰማሩ አስታውቀዋል። ዶናልድ ትራምፕ በተጨማሪ 25% ቀረጥ በህንድ ላይ አጽድቀዋል። በአጠቃላይ በህንድ ላይ የተጣለው ቀረጥ 50% ሲሆን በብራዚል ላይ ከተጣለው ቀረጥ ጋር እኩል አድርጎታል። አሜሪካን በህንድ ላይ ለጣለችው ከፍተኛ ቀረጥ ዋነኛ ምክንያት በሚል የቀረበው ከሩሲያ ጋር የምታደርገው የንግድ ግንኙነት በተለይም የነዳጅ ድፍድፍ ግዢ ሲሆን ህንድ ከሩሲያ ጋር የምታደርገውን የንግድ ግንኙነት በማሳደግ እንደ አውሮፓውያን አቆጣጠር በ2030 ዓመታዊ የንግድ መጠኑን ወደ 100 ቢሊዮን ዶላር ለማሳደግ እየተወያዩ ይገኛል ተብሏል። ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። በእኔ በኩል አበቃው። መልካም ውሎ ይሁንላችሁ።